ለማዲያት ለተቸገራችሁ እንደዚሁም በፀሐይ ሙቀት ፊታችሁ ለተቃጠለ ይህንን ቆንጆ የሆነ ማስክ አዘጋጅቼላችኋለሁ። ይህን ተጠቅማችሁ አልሄዳለኝ ማለት ይቀራል ማለት ነው። ከእንግዲህ በደንብ ተከታተሉ፣ ቪዲዮውን እስከ መጨረሻ ተከታተሉ። ውድ ቤተሰቦች ሰላማችሁ ይብዛ። እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ ብዝት ትርፍ ይበልልኝ። አሁን እዚህ ጋር እንደምታዩት ብዙ ጊዜ ውህድ ስንሰራ ለማዲያትስ ለማዲያትስ ትላላችሁ። ከአሁን ቀደም ሰርቻለሁ። ይህ ደግሞ ትንሽ ለየት የሚያደርገው አለ በውስጡ ማለት ነው። ለየት ያለ ደግሞ ዛሬ ይዤላችሁ ቀርቤያለሁ። እስከ መጨረሻ አሰራሩን አሳያችኋለሁ። በደንብ ተከታተሉ እና ፊት በጣም ነው የሚያጸዳ፣ ውልቅ ነው የሚያደርግላችሁ። ይህንን ምንድነው ሳትሰለቹ ማለት ነው። ሳትሰለቹ የተለያዩ ነገሮችን አድርጋችሁ እነዚህን ግብአቶች ተጠቅማችሁ ካልሄደላችሁ ጠይቁኝ ድጋሚ በ comment ማለት ነው። እኔ ራሴ ማዲያት ይወጣብኛል አንዳንዴ ከግራ ጎኔ ማለት ነው፣ ከግራ ፊቴ ላይ ይወጣል እና ሲወጣብኝ ይሄን ነው የማደርገው። አስረዳችኋለሁ በደንብ አድርጌ። እና ደግሞ የምትጠይቁኝ ያላችሁ ቪዲዮ እዛው ቪዲዮ ላይ ጥያቄያችሁ ቪዲዮ ላይ ያለ ማለት ነው። እዩት ውድ ቤተሰቦቼ፣ ካያችሁት እዛው ይመለስላችኋል ማለት ነው። እና ያው እንግዲህ ወደ አሰራሩ አብረን እንግባ። አመሰግናለሁ ቤተሰቦቼ፣ ከጫፍ አትመለሱ እኔም ብላችሁ እዚህ ጋር ሎሚ ያለኝ፣ ሎሚ እጅግ በጣም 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 መልካም ነገር ነው። በጣም አሪፍ ነው። ከፊታችን ላይ ያሉትን የሞቱ ቆዳዎችን እንደ ማር ነው የሚያነሳላችሁ ማለት ነው። እንደ ማር በጣም ነው የሚጠቅመው። Turmeric ወይም ደግሞ እርድ ሁላችንም የምናውቀው በቤት የሚገኝ በቀላሉ ያውም ትንሽ ነገር ተጠቅመን እዚህ ጋር የምታዩቸውን ሁሉንም እሰራለሁ ማለት አይደለም። በደንብ ተከታተሉ። እንግዲህ መግቢያ ላይ እንዳያችሁት እነዚህን ነው የምጠቀመው ማለት ነው። ይህንን በስንት ቀን እንጠቀመዋለን የሚለውን እናንተ በጣም ያለባችሁ ከሆናችሁ በሳምንት 2 ጊዜ ተጠቀሙ። በጣም ያለባችሁ፣ በጣም ብዙ ማዲያት ያለባችሁ ማለት ነው። እንደኔ ትንሽ ትንሽ ከሆነ ደግሞ በሳምንት አንድ ጊዜ ተጠቀሙት ማለት ነው። ለምን ይሄ በጣም ነው የሚያላቅቀው። እርድ ስትጠቀሙ ደግሞ በውሃ እንዳቀላቅሉ። እኔ በውሃ ቀላቅሌ አላቅም። ጓደኞቼም ሲሰሩ ሁሉም የማያቸው ከውሃ በተለየ ነው። በወተት ይቻላል፣ በማር ይቻላል፣ በተለያዩ ነገር ትችላላችሁ። ግን በውሃ ጥሩ አይደለም ማለት ነው። የዛን ያክል ጥቅም አይሰጣችሁም። እንግዲህ አንድ ማንኪያ ነው የምወስደው። ለአንዴ ብቻ የሚሆነኝን ነው የማስቀምጠው። ለአንድ ጊዜ ብቻ ለአንዴ። አሁን ይሄን ጨርሼ እጠቀመዋለሁ። አንድ ማንኪያ ብታረጉ እናንተም ይበቃችኋልና በጣም ነው ፊት የሚያጠራው በጣም። እና ይኸው ድጋሜ ልሰራላችሁ ለየት አድርጌ ተገድጃለሁ። ሎሚ ትንሽዬ ነው የምጠቀመው እኔ አላበዛም። ትንሽ ሎሚ እጠቀማለሁ። አንድም ለአንድ ማንኪያ እርድ ትንሽ ሎሚ። በሎሚው እንግዲህ እጃችሁን እንደዚህ አጽዱ። እጃችሁን ለራሱ ጥፍራችሁ ይጠነክራል። ጥፍራችሁ እንደዚህ በሙቀት ሰዓት ብጥስጥስ የሚለው ጠንካራ ሆኖ ቀጥ ብሎ ይወጣላችኋል ማለት ነው። ሎሚ እስከዚህ ድረስ ጥቅም አለው። አሁን ደግሞ ብርቱካኔን እጨምቃለሁ። ብርቱካኑ ቫይታሚን ሲ አለው፣ በጣም ነው የሚጠቅመን። እንግዲህ የእሱ የቫይታሚን ሲ ቅባቱ ራሱ በጣም ውድ ነው፣ በውድ ዋጋ ነው የሚሸጥ እና እንደዚህ ዩቱብ ላይ ጓደኞቼ ሲሰሩት ያለው ማለት ነው። ከዛ ዘይት የወይራ ዘይት ነው ያደረግኩት። እናንተ ደግሞ ለእናንተ ለፊታችሁ የሚጠቅማቸውን እኔ እዚህ ጋር የተጠቀምኩትን ሳይሆን ለእናንተ ለአንቺ ለምሳሌ ለእያንዳንዳችን የሚሆነን አለ ስንጠቀመው የሚስማማችሁን ዘይት አድርጉ ማለት ነው። ያ ምንድን ነው በጣም ነው የሚጠቅማችሁ፣ ፊታችሁ እንዳይጎዳ በውህዱ ምክንያት ያደርግላችኋል። በዛ ላይ ንጹህ ነው። ማር ካለ ማር አድርጉ። ማር ከሌለ ደግሞ ስኳሩም እንደ ማር ነው። ስኳር መጨመር ይቻላል ማለት ነው። እኔ እዚህ ጋር ትንሽ እጨምራለሁ ስኳር ድርቅ እንዲል እንዲጣበቅ፣ እንደዚሁም ደግሞ ከፊታችን ላይ የተለያዩ የሞተ ቆዳን ያነሳል። ማርና ስኳሩም ያው አንድ ናቸው።
እና ጥብቅ ጥብቅ የሚያደርጋችሁ በኋላ ስቀባ ቆይ ያሳያችኋለሁ። ትንሽ ከቀብታችሁ ከቆያችሁ በኋላ የሚያጣብቅ ነገር አለው። እሱ ምንድን ነው? ወይ ማሩ ወይ ስኳሩ ነው። እነዛ ነገሮች ከፊታችን ላይ ያሉትን ያላስፈላጊ የሆነውን ነገር የሚወጣውን ያስወግድልናል ማለት ነው። ያነሰዋል፣ ጥቋቁሩን ያነሳልናል። እንደዚሁም ማዲያታችንን ደግሞ ያጠፋልናል። በደንብ አድርጌ ያዋህደዋለሁ። ለብጉር የጠይቃችሁኛላችሁ ውዶችዬ፣ ብጉር በጣም የቆሰለ ከሆነ ዶክተር ማማከር አለባችሁ። ፋርማሲ ሄዳችሁ መድኃኒት መግዛት አለባችሁ። ምክንያቱም ቁስል ላይ ውህድ ብትቀቡት ያን ያክል የሚጠቅማችሁ አይመስለኝም። ሳይበላሽ ተንከባከቡ ፊታችሁን፣ ሳይበላሽ ከወዲሁ ማለት ነው። እሺ፣ እኔ አሁን ዝም ካልኩት ፊቴ ለአንድ ለ2 ሳምንት እንደዚህ ዝም ስለው ማዲያት ነገር ይወጣብኛል። በአንድ ፊቴ ነው የሚወጣው። እሱም ከውሃ ጉድለት ነው። ውሃ በደንብ ካልጠጣን፣ የምናስብ ከሆነ በተለያዩ ነገሮች ይወጣል። እዚህ ካዘጋጀን አመጣጡንም እየነገርኳችሁ ነው እና ብዙ አታስቡ። እኛ ስላሰብን አይደለም። ትንሽ ለተወሰነ ጊዜ ከደን አደርገዋለሁ እንዲብላላ ማለት ነው። ከዛ ፊቴን ታጥቤ ተዘጋጅቼ እመጣለሁ። አብራችሁን ቆዩ። እንደምታዩት መጥቻለሁ፣ ዝግጁ ነኝ። ፊቴ ታጥቤዋለሁ አስቀድሜ ማለት ነው። ያው ታጥበ ፊት ላይ ስንጠቀም ውህዳችን ሁሉንም ነገር ንጥረ ነገሩን ቫይታሚኑን ያገኛል ማለት ነው። ጥቅሙን ያገኛል። ለዛ ነው ፊቴን ታጥቤ ያለው ቤተሰቦች እንግዲህ ብኒ መስዬ ከታየኋችሁ ያው መብራት አለ። መብራቱ ነው እንደዚህ የሚያደርገኝ ማለት ሌላ ነው የሚያደርገኝ። አንዳንዴ ያስቀኛል እና ፊቴን እንደዚህ ቀባዋለሁ። ያው ልብ ብላችሁ ይታያችሁ እንደሆነ እዚህ ጋር የኔ ፊት ቀኝ ግራ ፊቴ የሆነ ጠባሳ ነገር አለው እና በጣም ነው የሚገርመኝ። እንግዲህ ፀሐይ አያገኘኝም። በፀሐይ ብቻ አይደለም የሚወጣው ማዲያት ማለት ነው። ቅድም ጠቀስ አድርጌላችኋለሁ። ፊታችን ውሃ በደንብ ካልጠጣን፣ የምናስብ ከሆነ ብቻ የምትጨነቁ ከሆነ ያያን እና የውስጥ ችግር ሁሉ ራሱ ያወጣዋል። የውስጥ ችግር ከሌለብን ግን እንደዚህ በፀሐይ ብርሃን እንደዚሁም ደግሞ በሙቀት በተለያዩ ነገሮች የመጣ ቶሎ ይለቃል። ግን የውስጥ ችግር ግን መልሶ ይወጣል። ስለዚህ የውስጣችሁን ችግር ማስወገድ አለባችሁ። መቼም አታስቡ አይባልም፣ ግን በቅጡ አስቡ ማለት ነው። እና ቤተሰቦቼ እንደዚህ በደንብ አድርጌ ቀባዋለሁ። ስትቀቡ ደግሞ ማሳጅ አድርጉ። ማሳጅ በጣም ነው የሚጠቅመው። ማሳጅ ለምን እንደሚጠቅም ያው ሁሉንም ካዳረስኩ በኋላ በእጄ ካልሆነ እንደዚህ ቀብቼ አልዘልቅም። በእጄ ሞክረዋለሁ ማለት ነው። አሁን እንግዲህ በእጃችሁ ሲሆን በደንብ እንትን ይላችኋል፣ በደንብ ይመቻችኋል። በእጃችሁ በደንብ አድርጋችሁ ቀቡ። ፀጉሬን አስሬያለሁ፣ ወደ ፀጉሬ እንዳይመጣብኝ ማለት ነው። በደንብ አድርጌ ቀባዋለሁ የቻልኩትን ያክል። ሁሉንም እንደዚህ በደንብ አድርጌ አዳርሳለሁ። በዛውም ማሳጅ አደርገዋለሁ። ይህኔ ያገኛል ማለት ነው፣ ጥቅሙን ያገኛል። ለእኛም ደግሞ ጥርት ይልልናል። ወደ አይናችሁ ጋር በጣም እንዳታቀርቡ እንዳያቃጥላችሁ ሎሚ ስላለ ሁሉንም እንደዚህ አድርጌ አንድ ማንኪያ ጨርሻለሁ። እንግዲህ ከሰውነት አካል ክፍሌ የኔ ፊቴ ነው በጣም ትልቁ ማለት ነው እና አንድ ማንኪያ ጨርሻለሁ። ያ አንድ ማንኪያ ይበቃችኋል ብዬ ተስፋ አደርጋለሁ። አሁን ማሳጅ እናደርጋለን። ማሳጅ ስናደርግ የፊታችን የ collagen መጠኑ እየጨመረልን ይሄዳል። እንደዚሁም የዚህ ጋር የሚሸበሸበው እንደዚሁ በየጠቆረው ማዲያት ያለበት ሁሉም አሪፍ እየሆነ ይመጣል። ለዛ ነው ብጉር ያለባችሁ ያልኳችሁ ሕክምና ያስፈልጋችኋል ምለው። እንደዚህ ማሸት አትችሉም፣ ቁስል ስለሆነ ከባድ ስለሚሆንባችሁ ማለት ነው። ግን ከወዲሁ እንደዚህ መንከባከብ ይቻላል እና በጣም ማዲያት ያለባቸው ሁለት ጊዜ በሳምንት፣ የሌለባቸው ደግሞ በሳምንት አንድ ጊዜ መጠቀም ትችላላችሁ ማለት ነው። ማለትም እንደዛ ከተጠቀማችሁ ይሄዳል። እኔ አሁን መጀመሪያ ሳልቀባና ከተቀባው በኋላ አንድ አይደለም። እዚሁ በዚሁ እንኳን ራሱ ለውጥ ማግኘት ትችላላችሁ። እስኪ ሞክሩት። አንድ ቀን ሞክራችሁ በአንድ ቀን ካልሄደ ብላችሁ ትውት ታረጉታላችሁ። በአንድ ቀን ብቻ አይሄድም፣ ግን ትንሽ ለውጥ ያሳያችኋል ማለት ነው። ለምን እኔም ስላለብኝ ስለማቅ ነው። ለዛ ነው። እሱም አንዳንዴ ነው የሚወጣብኝ።
ያው እንደዚህ በጣም ጎልቶ አይታይም፣ ለዛ ነው እንጂ አለችብኝ ትንሽዬ። ያው በደንብ አድርጌ ማሳጅ አድርጌዋለሁ። እንግዲህ እስከምቀባ ማሳጅ እስከማደርግ ድረስ አንድ 10 ደቂቃ ልቆይ እችላለሁ። ከዛ በኋላ ደግሞ 15 ደቂቃ ቆየውና አንድ ላይ ያው 30 ደቂቃ ይሆንልናል ማለት ነው። በደንብ እንደዚህ አድርጋችሁ ቅብት አድርጉ። ቤተሰቦቼ እንግዲህ ያው ተመልሼ መጥቻለሁ። እንደዚህ እንደማጣበቅ እንደማጣበቅ ብሎኛል። ያው ስኳር ስላለበት ነው ጥብቅ ጥብቅ የሚያደርገው። ማር ተጠቀሙ። ማር በጣም አሪፍ ነው። ከሌለ ነው ስኳር የምንጠቀመው ማለት ነው። ጥብቅ ነው የሚያደርጋችሁ እንደዚህ እንትን ስትሉት። አሁን ይህንን መጀመሪያ በውሃ እንታጠባለን። ያው ስለማይመቸኝ ነው ታጥቤ እመለሳለሁ። አብራችሁኝ ቆዩ። እሺ ታጥቤ መጥቻለሁ። ይኸው ከነ ውሃዬ ማለት ነው። ውሃዬን እያያችሁ ከሆነ ውሃዬ ነው። እንግዲህ ባላችሁ ንጹህ ጨርቅ ወይም ደግሞ ፎጣ ሊሆን ይችላል፣ ሶፍት ሊሆን ይችላል። እንደዚህ ብድግ አድርጉ። ፊት አታጥባችሁ አትሞዥጡ ማለት ነው። ሙሽጥ አታድርጉ። እሺ እንደዚህ ነው የሚደረገው። እንደዚህ ሳረግ አይታችሁ እንደሆነ እኔ ፊቴን ሙጥጥ ማድረግ አልወድም። ውልውል ማለት ነው። ራሱ እንደዚህ ነካ ስታደርጉት ውሃውን ብቻ ነው ማንሳት ያለባችሁ። እንግዲህ እዚህ ጋ ነው እኔ እዚች ጋ ነው ብቅ የምትልብኝ አንዳንዴ። ያው በጣም አስባለሁ። የማያስብ የለም ስደት ላይ ያለ እኮ በጣም ነው የሚያስበው፣ ለቤተሰብ ለሀገር ያስባል። እና እንደዚህ እያደረጋችሁ ተጠቀሙ፣ ይጠቅማችኋል። እየጠቀመኝ ነው ይዤላችሁ የምመጣው። እናንተም እንደምትጠቀሙበት ተስፋ አደርጋለሁ። በጣም አሪፍ ስለሆነ ለእናንተም ለምን ላጋራችሁ በሚል ነው። ደግሞ ትወዱታላችሁ፣ ሞክሩት፣ እመኑኝ እመኑኝ ያጠፋላችኋል። እንደ ቀላል ነገር የምናያት ቀላል አይደለችም እና ተጠቀሙት ማለት ነው። እሺ ቤተሰቦቼ እንግዲህ በሌላ እስከምንገናኝ ድረስ ውድድ አደርጋችኋለሁ። ደህና ሁኑልኝ።